እንደምን አደርክ አቶ አሊሪዛ?
እንደምን አደርሽ አሌክሳንድራ። በለው በለው በለው። እንዴ ልጆቹ ሳይመጡ ለብቻዬ ቁርስ አልበላም። ትንሽ ልጠብቃቸው ወይስ ደግሞ ነው ወይዘሮ ሱልታና ቁርሳቸውን በልተው ይሆን እንዴ? ማን ነው ደግሞ በዚህ በጠዋት የሚደውልልኝ? ሱልጣን ውዴ ናት። ሄሎ። አቤት ወይዘሮ ሱልታን፣ እንዴት አደርሽልኝ የኔ ውድ? በቃ ሰላም ልልሽ ነው የደወልኩት። እሺ ቆይና እሷ ልታናግረኝ ትፈልጋለች እንዴ? በቃ ይሄ እኮ የኔ ስልክ ነው እና መናገር የፈለገችውን ነገር መናገር ትችላለች። እሺ ቆይ ግን አንቺ እንዴት ነሽ ውዴ? እሺ ጥሩ ይቻላል። እመጣለሁ። እኔም ራሱን አስከምትኝ እየጠበቅኩሽ ነበር። እሺ ቻው። ፈጣሪ ሆይ ምን ሊያናግሩኝ ይሆን?
ነግቷል እኮ ዘይነብ። አህ ምንድን ነው እንዴ? ነቅተሻል እኮ ዘይነብ። እባክሽን ካልጋሽ ውጪ ተነሽ እባክሽ። መቼስ ቀኑ ሙሉ አልጋሽ ውስጥ እንደማታሳልፊ እርግጠኛ ነኝ። እባክሽ ተነሽ።
ኤምኔ እባክሽን ብቻዬን መሆን ነው የምፈልገው።
ዘይነብ፣ ከማንም ሰው ጋር እንደማላገናኝሽ ቃል እገባልሻለሁ። እውነት አላገናኝሽም። ስሚኝ፣ ትንሽ ነገር ነው የጠየቅኩሽ። ከአልጋሽ ውጪ እሺ? እጅሽንና ፊትሽን ተጣጠቢ፣ የሆነ ነገር ብይ፣ ልብስሽን ቀይሪ። ከዛ ብቻሽ እንደምትሆኝ ቃል እገባልሻለሁ። በይ ተነሽ።
አይ አሁን አይሆንም።
ዘይነብ ስሚኝ፣ ይሄ የጨለማ ኑሮ ማብቂያ ያለው አይመስልም። እሱን ደግሞ ታውቂያለሽ። ደግሞ እኔም እንደምረዳሽ ታውቂያለሽ። ያለሽበት ስሜት በጣም ከባድ ነው ዘይነብ። ደግሞም በጣም ያሳዝናል። ሁላችንም አዝነናል። በቃ ሁላችንም ነው ያዘንነው። ግን እንደዚህ አይነት ኑሮ እንድትኖሪ አልፈልግም እና እባክሽ ልለምንሽ ዘይነብ፣ ትንሽ ተረጋጊ። ህይወት እኮ ይቀጥላል። ቅድም ልክ ከአልጋዬ ስነሳ ነው ይህ ሀሳብ ብልጭ ያለልኝ። ከዚያ የተነሳውና ጸጉሬን አስተካከልኩኝ። ስራ መስራት እንደምፈልግም ውስጤ ነገረኝ። በቃ ተነሺ። ኦህ ዘይነብ ውዴ፣ ይህ እኮ የሰው ህይወት ነው። እሱን ደግሞ ታውቂያለሽ።
እንዴ ጉዳዩን እኮ ተውኩት። ፋይሎቹንም ልተዋቸው አልችልም።
ፋይል? ቆይ ፋይሎቹ ምን ያደርጉልናል? በእርግጥ ሌላ ሰው ያደርገዋል ማለት አይደለም። ትንሽ ቢቆይ ጥሩ አይመስልሽም?
ሁሉም ነገር ተመሰቃቅሏል። ሁሉም ነገር አልተቋጨም። እንዴት ነው የሚሆነው? ምንድን ነው የማደርገው?
ዘይነብ እስኪ ነይ ወደዚህ፣ አረፍ በይ፣ ነይ ቁጭ በይ። እሺ።
ስልክ እየጮኸ ነው።
ማን ነው?
ባሪሽ ነው የሚደውለው።
እባክሽ አንሺለት ውዴ፣ በጣም ስለ አንቺ ሲጨነቅ ነበር። አንዴ አንሺና አናግሪው እባክሽ።
አሁን ወደ መስሪያ ቤት ልንሄድ አይደለ እንዴ? ምንድን ነው የምትይው? ይኸውልሽ መንገድ ከጀመርን በኋላ በቃ የጽሁፍ መልእክት እልክለታለሁ።
ትላንትና ባሪሽ ተበሳጭቶ ነበር።
እኔ እንጃ አላውቅም። ምናልባት ችግር ገጥሞት ይሆናል።
ዘይነብ።
አቤት።
እባክሽ እነሱ ልትታያቸው ትችያለሽ? አትታያቸውም አይደል? ከእነሱ ጋር እኮ ምንም የሚያገናኘው ነገር የለም። ኡፍ ዘይነብ ስሚኝ፣ አንዳንድ የምንቆጣጠራቸው ነገሮች እንዳሉ፣ አንዳንዴ ደግሞ እኛ የማንቆጣጠራቸው ነገሮች አሉ አይደል እንዴ? ህይወት ደግሞ መቀጠል አለባት። ይሄ የማንም ጥፋት ሊሆን አይችልም ዘይነብ። ደግሞ ያኔ ባሪሽ የጋብቻ ጥያቄ ሲያቀርብልሽ እሺ ማለትና መቀበልሽን አትርሺ። እኛ ደግሞ እርግጠኛ ነሽ ትፈልጊያለሽ ብለን ስንጠይቅሽ ልክ በውሳኔሽ ገብተን የፈረድንብሽ ይመስል ተበሳጨሽ። ታስታውሻለሽ አይደል? በጣም ተናደሽብን፣ ብዙ ነገሮችን ብለሽን ነበረ። እባክሽ እስኪ ተመልከችኝ። አንቺን በደንብ ነው የማውቅሽ ዘይነብ። እባክሽ የምልሽን ስሚኝ። ራስሽ ላይ እንደዚህ አይነት ነገር አታድርጊ። እኔም ራስሽ ላይ እንዲህ አይነት ነገር ስታደርጊ ዝም ብዬ አላይሽም። በጣም እያስጨነቅሽኝ ነው። ደግሞ አንቺም ሰላም እየተሰማሽ እንዳልሆነ አውቃለሁ። በጭራሽ ደህና እንዳልሆንሽ አውቃለሁ ዘይነብ። ግን እባክሽ አንዳንድ ጊዜ ነገሮችን ስትሸሽጊ ጁሊያ ሮበርትን ነው የምትመስይኝ። ይኸውልሽ አንዳንድ ጊዜ ደግሞ Runaway Bride እንደተሰኘው ፊልም ሰርጉን ጥለሽ የምትወጪ ነው የሚመስለኝ። እባክሽ እንደዚህ አታድርጊ ዘይነብ፣ ከአእምሮዬ በላይ ነሽ። የግድ ያስፈልገኛል ካልሽ አልጋሽ ላይ ጋደም ማለት ትችያለሽ። እኔ ምንም ነገር አልናገርሽም። የተፈጠረውን ነገር ወደ ኋላ ታዩና ዘና ብለሽ ኑሪ እያልኩሽ አይደለም ዘይነብ፣ ግን ደግሞ ህይወት ያስፈልግሻል።
እሺ በቃ እጄንና ፊቴን ልተጣጠብ። በትንሽ ደቂቃ ውስጥ ተዘጋጅቼ እጨርሳለሁ። እታች ጠብቂኝ።
ጃኬትን እየለበስክ ነው እንዴ ባሪሽ? እንዴ ቁጭ ብለህ ቁርስን አትበላም እንዴ?
አይ አልበላም አጎቴ፣ ልወጣ ነው። የምሰራቸው ስራዎች አሉኝ። ቶሎ ወደ ቢሮ መሄድ አለብኝ፣ ግዴታ ነው።
አዎ ትክክል ነህ። ብትሰራ ነው የሚሻልህ። ሳይለፋ የፈለጉበት መድረስ የለም። እሺ ልጄ ይገባኛል። በቃ ሂድና ስራህን ስራ። ምግብ መብላት ግን እንዳትረሳ።
እሺ።
እንዴት አደራችሁ?
እንዴት አደርክ?
እንደምን አደርክ? አንተስ ወዴት ልትሄድ ነው?
ወደ ቢሮ። ኤሚኔም እዛ ናት። የምሰራው ስራ አለ።
ኤሚኔን አናገርካት እንዴ? ዘይነብ ተነስታ ነበር?
ምንም አላውቅም። ኤሚኔም ገና መንቃቷ ነው። በመልእክት ጽሑፍ ነው ያወራነው።
የቤተሰቡ አባላት እንዴት ሆነው ይሆን?
ወይዘሮ ሱልታንን አውርቻት ነበረ እና ደህና ናቸው። እኔ እኮ አልደወልኩላትም፣ እራሷ ነበረች የደወለችልኝ። የሆነ ነገር ልትነግረኝ ነበር አደዋውሏ። ከዚያ በዛውም መላው ቤተሰብ እንዴት እንደሆነ ጠየኳት እና ምንም ነገር ሳትበላ ልትወጣ ነው እንዴ?
አይ ይቅርብኝ አጎቴ፣ እኔ ቢሮ እበላለሁ። አንተ ብላ በቃ። መልካም ማዕድ።
እሺ፣ አመሰግናለሁ።
ቻው፣ ሰላም ዋል።
በሉ ሰላም ዋሉ። በቃ እኔ በአዲሱ ማርማላታ ቁርስ ልብላ።
አይ ሱልታን፣ እኔ ገና ከእንቅልፌ ሳልነሳ ሁሉንም ነገር አዘጋጅተሽ ጨረሽው? ውይ ፈጣሪ ሆይ!
ምንም አይደለም፣ እረስቸው ነበር።
ምን ነው?
የኔ ውድ እህት ነርሚን፣ ይኸውልሽ ገና በጠዋት ነው ወጥታ ሄደችው።
እንዴት? ወዴት ሄዳ ነው?
ዝም በይ፣ ሴቶቹ ይሰሙናል። እኔ ወዳለሁበት ቦታ ደውሉና ነው ብላለች። የሆነ የምንነጋገረው ነገር አለ ብላለች።
ምን ተፈጥሮ ነው? ስለምንድን ነው የምንነጋገረው?
ምንም ያለችኝ ነገር የለም፣ ግን እስካሁን ስለምን እንደምንነጋገር አላወቅኩም።
ኦሆ፣
የሆነ መወሰን ያለብን ነገር አለ ነው ያለችው።
ግራ ገባኝ።
እንደምን አደራችሁ?
እንደምን አደርሽ ውዴ?
ደህና ነኝ።
እንዴት አደርሽ የኔ ልጅ? ለምንድን ነው እንደዚህ የለባበሽው? በጧት የት ልትሄጂ ነው?
ወደ መስሪያ ቤት ብሄድና ስራ ብሰራ ጥሩ ነው ብዬ አስባለሁ። ደስተኛ አይደለሁም። ከዚህ ስሜት መላቀቅ ነው የምፈልገው። ዘይነብንም አናግሬያት ነበር።
ዘይነብ እንዴት ናት ልጄ?
ያው ደህና ነች ማለት ይከብደኛል፣ ግን ማንም ሰው ሊያጋጥመው ይችላል። የሆነ የማይሆን ነገር ትለኛለች። ፋይሎች አሉኝ፣ ሁሉም ነገር ተዘበራርቋል ምናምን ትላለች። እኔ የማውቀው ነገር የለም። ለማንኛውም ግን ከዚህ ካለችበት ስሜት መውጣት እንዳለባት ነግሬያታለሁ።
እና ምንም ነገር ሳትበሉ ከምትሄዱ ቁርስ በልታችሁ አትሄዱ?
አንድ ቀን ቁርስ ካልበላን እንሞታለን እንዴ ማዬ? ቢሮ ውስጥ መብላት እንችላለን። ከማንም ጋር እንደማላገናኛት ለዘይነብ ቃል ገብቻለሁ።
እነዚህን ያዢ፣ አንድ ወስደሽ ብዪ፣ ለእሷም ውሰጅላት ኤሚኔ፣ እና ደግሞ በደንብ አድርገሽ ተንከባከቢያት እሺ?
እሺ በቃ አትጨናነቁ። እሺ እንገናኛለን።
ጠንቀቅ በይ። ደህና ዋይ።
ደህና ዋይ።
ቻው። እሺ በቃ ደህና ዋሉ።
ውይ ልጄ፣
አይ ወይኔ ዘይነብ ልጄ እንዴት ትሆን ይሆን? ዳግመኛ ትበረታ ይሆን?
የኔ ውድ፣ እንግዲህ ህይወት በስቃይ የተሞላች ነች። አንቺም ይሄንን ታውቂያለሽ። እኛን ያበረታ አምላክ እሷንም ያጠንክራት። በቃ አትጨነቂ።
ተስፋ አደርጋለሁ የኔ ውድ፣ ተስፋ አደርጋለሁ። ውይ አመሰግናለሁ። እኔስ አሁን አንቺ አለሽልኝ።
እነሱ እኮ ትልቅ ናቸው። አንቺ ራስሽን ጠብቂ።
እንዴት አደርክ አቶ ባሪሽ?
ሰላም።
ስለ ድርጅቱ ማስታወቂያ ላይ እንደሚያሳየው ከሆነ
ቆይ በስልክ ምንድን ነው ያልኩሽ ጄረን? ምዝገባው ከተከለከለ በኋላ የደረሰ ማስታወቂያ ነው። በድጋሚ መመዝገቡ አይቀርም። የተላከው ማስታወቂያ ይሰረዛል።
ልክ ነህ አቶ ባሪሽ። ግን
በኋላ እደውልልሻለሁ።
ወንድሜ፣ እስኪ አብረን ቡና እንጠጣ ወይ ደግሞ ቁርስ እንብላ።
ወዬ፣ አይሆንም፣ ብዙ ስራ አለኝ። ባይሆን በኋላ ላይ እንጠጣለን። እሺ
እሺ ወንድሜ፣ ትንሽ እንድናወራ ነው የፈለጉት። ከዛ ወደ ስራ መመለስ ትችላለህ።
ጀረን፣ ጀረን፣ በስልክ ያወራሽኝ ስምምነት ምንድን ነው?
አቤት አቶ ባሪሽ። የኳርክ ሆቴል ጉዳይ ነው። የቀረብንላቸውን ስምምነት ተቀብለው።
አይ ምንም አይነት ስምምነት አይኖርም ጀረን።
ግን እኮ አንተ ነበር ስምምነት ማድረግ አለብን ያልከው።
አዎ ነበር። አሁን ደግሞ እንደማይሆን እየነገርኩሽ ነው። የሆቴሉ ተቆጣጣሪዎች ምን አሉ? ለዚህ ለማይረባ ገንዘብ ነው ስምምነት የሚፈጽሙት? እንደማይሆን ንገሪያቸው።
ሴት እኮ ነች፣ አትጮህባት እንጂ። ስምምነቱን ማድረግ የፈለጉት እነሱ ናቸው። እሷ ምን ማድረግ ትችላለች? የተፈጠረውን እያሳወቀችህ እኮ ነው።
ደንበኞቻችን ግን በጣም ያናዳሉ። የከፈቱትን ጉዳይ እንዴት መከታተል እንዳለባቸው ማወቅ ይኖርባቸዋል። ቆይ ጨዋታ ነው እንዴ?
እሺ መጀመሪያ ተረጋጋ። ወጥተን አብረን ቡና እንጠጣ ወይ ደግሞ ቁርስ እንብላ።
ሳቫዥ እባክህ ቡናውን የራስህ ክፍል ውስጥ ወስደህ ጠጣ። እባክህ ሂድ።
አይ በዚህ በኩል ነው የምንመለሰው።
አይ ይኸውልሽ፣ ተመልከቺ፣ በዚህ በኩል ነው የምንሄደው ወይስ በዛኛው ነው? ፈጣሪ ሆይ፣ ኧረ ግራ ገባኝ። እኔ እዚህ አቅጣጫ መጠቆሚያ ነገር እኮ ምንም አይገባኝም። ሱልጣን፣ አንቺ ይገባሻል?
አይ የኔ ውድ እባክሽ እንዳትገይኝ። በዚህ በኩል እንሂድ። ይሄን ቦታ በደንብ አውቀዋለሁ። ለምንድን ነው የማትሰሚኝ? አይኔን ጨፍኜ ራሱ አቅተኝ
ተይ እንጂ ሱልጣን፣ እንዴት ልታውቂ ትችያለሽ? የሚወስደን ሰው ያለ መሰለሽ እንዴ? ብቻችንን እኮ ነን።
እንዴ። ለምንድን ነው የምትቆጭኝ? መንገዱ የኛ ነው። ካፌውን ደግሞ አውቀዋለሁ አልኩሽ እኮ።
እሺ በቃ ሱልጣን፣ እሺ። እንዴ በጭቅጭቅ ልቤ ውልቅ አለ እኮ። ከዚህ በኋላ ምንም ነገር መስማት አልፈልግም። ይሄ ሚስጥራዊ በጠዋት የሚደረግ ቀጠሮ ምንም አልተዋጠለኝም።
እሺ በቃ ዝም በይ። የምትይውን ሰማሁሽ እኮ። እንግዲህ እያበሳጨሽ ነው። በቃ አትጨቃጨቂ።
እሺ እሺ፣ በቃ አልጨቃጨቅም።
ዝም ብለን እንራመድ በቃ።
አቶ አሊ ሪዛ እንኳን ደህና መጣህ።
ውይ አመሰግናለሁ፣ አመሰግናለሁ። እንዴት ነሽ? እባክሽ እንዳትነሽ።
ያው እንደምታየኝ ነኝ።
ምሽቱ እንዴት አለፈ?
ሌሊቱን ሙሉ ምንም አልተኛውም አቶ አሊ። ሌሊቱን ሙሉ ሳስብ ነበር። ማናችንም አልተኛንም እና የሆነ ውሳኔ ላይ ደረስኩ። ለእነሱም እነግራቸዋለሁ ብዬ እየጠበቅኳቸው ነው። ይኸው መጥተዋል።
ጎሽ ስሚኝ፣ ነግሬሽ ነበር እኮ። አህ ኮታችንን እዛ ጋር ስቀል። ጓደኛችን እዚህ ነች። የቱ ጋር ናት?
ይኸውልህ እንካ።
ኮታቸውን እያወለቁ ነው። እስከዛ ወንበራቸውን ልሳብላቸው መሰለኝ።
ውይ እንዴት በመከራ እንደደረስን አልገባችሁም።
ግን ምንም መከራ አላየንም። ከመጀመሪያውን ይሄን ካፌ አውቀዋለሁ ስል ሴትየዋ ልትሰማኝ ፈቃደኛ አይደለችም።
ወይዘሮ ሱልታና እባክሽ እዚህ ጋር ቁጭ በይ፣ አትቁሚ።
ሴትየዋ ቆማለች።
ውይ እሺ፣ እሺ፣
ሱልታን እባክሽ ሴትየዋ ብለሽ መጥራትሽን አቁሚ። ስም አለኝ እኮ ሳኪኔ ይባላል።
እሺ። ወይዘሮ ሳኪኔ አረፍ በይ።
አመሰግናለሁ አቶ አሊ ሪዛ፣ በጣም አመሰግናለሁ።
ምንም አይደል። በይ ነይ።
ውይ ይቅርታ አድርጊልኝ ወይዘሮ ሳኪኔ፣ ግን ደግሞ ከአሁን በኋላ እኔ ላይ የምትፈርጂውን ነገር አቁሚ። ወይዘሮ ናርሚን እባክሽን ነግራችኋለሁ ያልሽንን ነገር ንገሪኝ። ልቤ ስቅል ብሏል።
እኔም እንደዛው በጣም ጓጉቼ ነው የመጣሁት። ማለቴ በጣም ነው የተደናገጥኩት። ምን ልትይን እንደሆነ ለመስማት በጣም ጓጉቻለሁ ወይዘሮ ናርሚን።
ምንም የሚያስጨንቅ ነገር የለም። እኔ የማወራው ስለ ጥሩ ነገር ነው። ሌሊቱን ሙሉ ሳስብ ነበር። ምንም አልተኛውም። የሆነ ሰዓት ላይ ሁላችንም ሟች መሆናችን መቼም ግልጽ ነው። ማናችንም ለዘላለም አንኖርም።
ፈጣሪ ይጠብቀን። ግን ደግሞ እውነት ነው እህቴ ናርሚን፣ ሁላችንም መጨረሻችን ሞት ነው።
አዎ ፈጣሪ ይጠብቀን። ግን ደግሞ እውነታው እንደምናየው ነው። አስቤበታለሁ። የደረስኩበት ውሳኔ ስራዬን ዘይነብ ሙሉ በሙሉ እንድትቆጣጠርልኝ ይፈልጋሉ።
ውይ ወይዘሮ ናርሚን ግን ደግሞ በደንብ አስበሽበታል? ዘይነብ እኮ የራሷ ስራ አላት።
አውቃለሁ፣ የራሷ ስራ እንዳላትም አውቃለሁ። አሁን እኛ ዘይነብን ማሳመን ይኖርብናል። ሳኪኔ ስሚኝ፣ በዚህ ዙሪያ ደግሞ እርዳታሽ ያስፈልገኛል። እኛ ምንም ብንል እሷ ራሷን መወንጀል አታቆምም። በዚህ ነገር ምክንያት ዘይነብ ውጥንቅጥ ውስጥ እየገባች ይሆናል። እንደዛ እንድትሆን ግን አልፈልግም። ያው እኛ እንዳታስበውና እንድትረሳው ማድረግ አለብን።
ውይ እኔም እኮ በጣም የምፈራው እሱን ነው ወይዘሮ ናርሚን።
አዎና ልጃችንን ከዚህ ውጥንቅጥ ውስጥ ለማውጣትና በሁለት እግሯ እንድትቆም ያለው አንድ መንገድ ይሄ ብቻ ነው። እሱም ትልቅ ኃላፊነት መስጠት ነው። ልጃችንን በደንብ እናውቃታለን። ሳኪኔ፣ ዘይነብ ለራሷ ያን ያህል ባታስብም ለእኛ ስትል ግን ጠንክራ ትሰራለች።
አዎ ልክ ነሽ፣ ዘይነብ ታደርገዋለች።
እንደገና ደግሞ ዘይነብ የራሷ የሆነ ስራና ኃላፊነት ሲኖርባት እና ከባሪሽ ጋር ያለው ግንኙነቷም እየጠበቀ ይሄዳል። እንደዛ አይመስላችሁም?
ወይዘሮ ናርሚን እያልሽ ያለሽው ነገር በጣም አሪፍ ሀሳብ ነው። ግን ደግሞ ህልሟ የሆነው የጥብቅና ስራዋስ? እሷ የምትፈልገውንና የምትወደውን ስራዋን የምታቆም ይመስልሻል?
እንዴ ለምን የግድ ስራዋን ታቆማለች? ሀሳቡን እናቅርብላትና እሷ የፈለገችውን ትወስን። ምንም ሆነ ምን ምርጫዋን እናከብራለን። ልናስገድዳት አይገባም። የእሷ ፍላጎት ነው። ሀሳቡን በጸባይ ማቅረብ ነው። ባይሆን ፍላጎታችንን መናገር፣ ከዛ እንሞክር።
ወይዘሮ ናርሚን፣ አንቺ ለወደፊት ጥሩ ነው ብለሽ ያሰብሽውን ሀሳብ በሙሉ ደግፋለሁ። እኔ ሁላችሁንም ልክ እንደ ቤተሰቤ ነው የማያችሁ።
እናመሰግናለን።
ይሄን ሀሳብ ወድጄዋለሁ። ዘይነብ ያንቺን ስራ ሙሉ በሙሉ የምትቆጣጠር ከሆነ ጠንክራ ትሰራለች። በስራ ስለምትወጠር አሁን ካለችበት ስሜት ትወጣለች። ልክ ነኝ አይደል? የኔ ውድ?
ቆይ ግን አንዴ፣ ባሪሽስ እርግጠኛ ናችሁ በዚህ ተስማምቷል? ባሪሽ ይህንን ይፈልገዋል? እሺ ብሏል?
እንዴ ባሪሽ ደግሞ በዚህ ዙሪያ ምን ሊል ይችላል? ይሄ እኮ የዘይነብ ውሳኔ ነው የሚሆነው።
ልክ ብለሃል አቶ አሊሪዛ። በዚህ ጉዳይ ደግሞ ያንተ ድጋፍ ያስፈልገኛል።
ምንም አትጨነቂ፣ ይህንን ለእኔ ተይው። የባሪሽን ልብ አውቀዋለሁ። እሱ ዘይነብ ደስተኛና ሰላማዊ እንድትሆንለት ነው የሚፈልገው። ጥሩ ነገር ነው የሚመኝላት።
አመሰግናለሁ፣ በጣም አመሰግናለሁ።
እሺ ጥሩ። አሁን ደግሞ የእኛ ተራ ነው የሚሆነው። እኛ ለልጆቻችን ጥሩ ነገር ስለምንፈልግ በአንድ ላይ ተባብረን ልጆቻችንን እናግዛቸዋለን። ሁሌም ቢሆን ጠንክሩና ጥሩን መስመር ተከተሉ እያልን ልጆቻችንን እንመክራለን። ግን በሚመጣው ሁኔታ በሙሉ ወደዚህና ወደዛ መዋዠቅ አለብን። በዚህ መሀል እኮ ስራችንን ረሳ ነው።
ግን ደግሞ ሁሉንም ነገር እናልፈዋለን የሚል እምነት አለኝ።
እኔም ተስፋ አደርጋለሁ።
ፈጣሪ ይረዳናል።
ሁሉም ያልፋል። ግን ደግሞ የእኛንስ ነገር አስበሽዋል ሳኪኔ? መጨረሻችን ምንድን ነው?
ምን ለማለት ፈልገሽ ነው?
ለእኛም ቢሆን ያሰብኩት ነገር አለ። ለማንኛውም የሆነ ነገር እንዘዝና ትንሽ ዘና እያልን ደግሞ እንነጋገርበት። የሆነ ነገር ብንበላ ወይም ብንጠጣ በደንብ እናወራለን።
ሌላ ጊዜ እኮ ልክ ስንመጣ በአስተናጋጅ ያጣድፉን ነበረ። ዛሬ ግን ዝርም አይሉም እንዴ?
ይሻላል።
አስተናጋጅ ና ወደዚህ። የት ሆኖ ነው? ፈጣሪ ሆይ ና እንጂ ልጄ። እስኪ ሻይና ብስኩት ነገር ይዘህልና።
እንደምን አደራችሁ?
እንዴት አደርሽ ዘይነብ?
እንደምን አደርሽ? ሳቫሽ ጋር ልሂድ በቃ። እሺ።
መጥቻለሁ። ስራ ይዛል እንዴ?
እንዴ አዎ፣ በጣም ብዙ ስራዎች ናቸው ያሉት። እነሱን ለማቃለል እየሞከርኩ ነው። እዚህ ትመጫለሽ ብዬ አላሰብኩም።
አዎ፣ ግን ኤሚኔ ብቻዬን ልትሆኝ ስላልፈለገች ነው። ቤት ውስጥ ብቻሽን አልተውሽም፣ ተነሽና ጸጉርሽን አስተካክለሽ እንውጣ አለችኝ። እኔም መምጣት ፈልጌ ነበር። በመሀላችን ያለውን ግንኙነት ተመርኩዤ ስራችንን መጉዳት አልፈልግም። በመጀመሪያ ደረጃ ማከብር አለቃዬ ነህ።
አለቃሽ ነኝ እንዴ ዘይነብ? እሺ አለቃሽ ከሆንኩ በቃ እንደ አለቃ ላውራሽ። ማረፍ ነበረብሽ እኮ። እንዴት ነሽ ግን በረታሽ?
ለመበርታት ራሱ ጊዜው በጣም ገና አይደል እንዴ?
ጸባይዋ ቅይርይር እያለ ነው።
ይሄማ ያጋጥማል። ኤሚኔ
ምንም ትክክል አይደለችም ሳቫሽ። በእርግጥ ማዘኗ ምንም ማለት አይደለም፣ ግን እኮ ልጅቷ ተወዛግባለች። እኔ ምን እያሰበች እንዳለ ራሱ ምንም ሊገባኝ አልቻለም። በተለይ ደግሞ ዛሬ ተወዛግባለች። ከጠዋት ጀምሮ ሁለት ወይ ሶስት ቃላት ብቻ ነው የተነፈሰችው። ምን እንደሆነች ሊገባኝ አልቻለም። ምንም ትክክል አይደለችም። በቃ ሳቫሽ።
ምንድን ነው ያለችው?
አረ ምን አውቄ። የምጠብቃቸው ፋይሎች አሉ፣ የተዘበራረቁ ፋይሎች አሉ፣ ማየት አለብኝ፣ ፋይሎቹ መልሼ ማየት አለብኝ ትላለች።
ምናልባት በዚህ ሰዓት በስራ መወጠር የሚያረጋጋት ይመስለኛል። እኔ ሳስበው ግን ሁለቱም እርስ በርስ ከሚሰጣጡት ጊዜ ይልቅ ለስራ የሚሰጡት ጊዜ ሳይበልጥ አይቀርም።
በመሀላቸው የተፈጠረ ነገር አለ እንዴ ሳቫሽ? መሀላቸው የሆነ ነገር አለ እንዴ?
ይመስለኛል። ወንድሜም ዛሬ ምንም ሰላም አይደለም። ዝም ብሎ ከመሬት ተነስቶ ይበሰጫጫል።
ኡፍ።
ጠዋት ስልክ ደውዬልሽ ነበር፣ ለምን አላነሳሽም?
መዋሸት አልፈልግም ባሪሽ፣ በሰዓቱ ማንሳት አልፈለግኩም ነበር። ኤሚኔ ወደ ክፍሌ መጥታ ባትቆጣኝ ኖሮ ከአልጋዬ ውስጥ መውጣት አልፈለግኩም ነበር። ከዛ ግን ሳስብ ወደ ቢሮ መምጣት እንዳለብኝ ገባኝ።
እኔ የገባኝ ነገር ቢኖር ሁላችንም ራሳችንን ፈልገን ማግኘት እንዳለብንና ህልማችንን እውን እንዲሆን ጥረት ማድረግ እንዳለብን ነው። ለልጆቻችን ግን እንዴት ነው ራሳችሁን አግኙ ብለን የምንነግራቸው?
በሚገባ እንጂ አለን። እንዲያውም ጥሩ የሆነ ህልም ነው ያለን።
ታዲያ ህልማችንን እውን የማናደርገው ለምንድን ነው አቶ አሊ?
እድሉን ማግኘት ስላልቻልን ነው፣ አልተሳካልንም።
እሺ፣ ግን እኮ እድል ወደኛ አይመጣም፣ እኛ ነን የምንፈጥረው። አቶ አሊሪዛ፣ ሱልጣን፣ ሳኪኔ፣ ቆይ ግን የምግብ ቤቱን ነገር ለምንድን ነው አሁን እየሰራን ያልሆነው?
መነሻ ነዋ። መነሻ ገንዘብ የለም። ለዛ ነው ስራውን መጀመር ያልቻልነው።